In my imagination. And there's one thing that I need from you. Can you come?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። የቻናል ሚዲያን like፣ subscribe፣ share እንዲሁም notification ኑን በመጫን ቤተሰብ አድርጉኝ። አዳዲስ ቪዲዮዎች እለቃለሁኝ። ያንን አዳዲስ ቪዲዮዎች እንዲደርሳችሁ ደወሏን ስትጫኗት all የሚለው ይመጣል። ያችን ተጭናችሁ የምልከው ቪዲዮ ይደርሳችኋል፣ ያስተምራችኋልን ብዬ አምናለሁ ማለት ነው። Support ለምታደርጉኝ ጓደኞቼ፣ ዘመዶቼ እንዲሁም የ YouTuber ጓደኞቼ በሙሉ ጀዛከላ ኸይር አላህ ይስጥልኝ ብያለሁ። እንግዲህ አብረን እጅ ለእጅ ተያይዘን አብረን እናድጋለን። የፈለግነው ያሰብነው ቦታ እንደርሳለን ብዬ አምናለሁ። ሁላችንም እንደ ጥረታችን እንደ ፍላጎታችን አላህ የምንፈልገው ቦታ ያድርሰን ብለን እንላለን ማለት ነው። ዛሬ እንግዲህ አዲስ ቪዲዮ ይዤ የመጣሁት በጣም በጣም ደስ ብሎኝ ነው። ደስ ያለኝም ነገር ደግሞ አብርሽ ለሩታ መኪና ገዛ። ለእሷም ብቻ ሳይሆን ለሰርጋቸው ወጥተው አለምሽ አለሜ ዛሬ ነው አለምሽ የሚሉበት በጣም ድል ያለ ሞዴሉ style ኡ በቃ ማንም ኢትዮጵያ ውስጥ ነድቶት የማያውቅ መኪና ዛሬ ለሩታዬ surprise አደረጋት። በነገራችን ላይ አብርሽ በጣም ጀግና ነው፣ የሚደነቅ ከአሁኑ ወጣት ልጆች ስብዕናው፣ ትህትናው፣ ስራው፣ ጨዋነቱ እንኳን መኪና ሌላም ይገባዋል ብዬ እኔ አምናለሁ። ምክንያቱም ፍቅር መስዋዕት ያስከፍላል። ወንድም ሆነ ሴት ለያዘው ነገር በጣም በጣም ብዙ challenge ኦችን ብዙ ነገሮችን ከነሱ የማይጠበቁ ነገሮችን አልፎ ዛሬ ደግሞ እንግዲህ ለዓለም የሚሆን እንደ ተረትም እንደ ዝናም የሚሆን ቂሷ አስቀምጠውልን ሊሄዱ ነው ማለት ነው። እንግዲህ ማለት ቅርብ ጊዜ ነው። አሁን አንድ ወር ምናምን መሰለኝ የቀራቸው ሊጋቡ ዝግጅትም እያደረጉ ነው። እንዳውም ምንድን ነው ያለው፣ በሰርጋችን ሰዓት በራሳችን መኪና ወጥተን ዓለምን እንዞራለን ነው ያለው። እንግዲህ ያድርግልህ ብለናል አብርሽዬ፣ በጣም ደስ ብሎናል። ጓደኞችም እነረሙም እናኗርም ተሰብስበው ደስታቸውን እየገለጹ ነበረ። እንግዲህ ግሬስ ፋሚሊ በጣም ፎቅ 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 ወይም ወደ ላይ ከፍ ከፍ step by step ከፍ እያለ እየሄደ ነው። እኛም የምንፈልገው ይህንን እድገታቸውን ነበረ። በቃ ወደኋላ እንዳይመለሱና የድሮ ማንነታቸውን አይተው ብዙ ችግሮች ተጎዳን ብለው እንዳይቀመጡ ነበረ የምንፈልገው። ይሄ ሁሉ support የምናደርግላቸው ማለት ነው። አብዛኛውን ግን ሩታ ያስደሰሰችኝ ነገር አለ። ሁሌም የኔ ባል ጀግና፣ የኔ ባል ጎበዝ፣ የኔ ባል ታታሪ ነው ብላ አድንቀዋለች። እንደውም ጉንጩ እስኪገነጠል ድረስ በቃ ስትጎርሰው ነበር። ምክንያቱም አንደኛ ስኬቷን አሳክቶላታል፣ ሁለተኛ የምትወደውን ነገር ገዝቶላታል፣ ሶስተኛ እሱ ጠንካራ ሆኖ በቅርብ ሰዓት ይህን ነገር ስላሳያት ሁሌም ጀግና ነህ፣ ይሄ ሲያንስብህ ነው የኔ ውድ ባል፣ የኔ ጀግና፣ የኔ ታታሪ ብለዋለች። እሷ እራሱ እንኳን ማመን እስከሚያቅታት faint ልትበላ በቃ አላመነችበትም። ጋቤና ቁጭ ብላ ሌሊቱን ስዞርበት ነው የማድረው ብለዋል። እንግዲህ እንዳፋቸው እንዳሳባቸው ያደርግላቸው። የሰው ልጅ ደስታ የማያስደስተው ሰይጣን ብቻ ነው። እነሱ ላደረጉት ነገር እኛም በጣም ተደስተናል። ሲከፉ ተከፍተናል፣ ሲደብራቸው ተደብረናል፣ ሲያማቸው አመን፣ ሲያለቅሱ አልቅሰናል። በተለይ የአረብ ሀገር ሴቶች በጣም በአሁኑ ሰዓት ማንኛውም ወጣት ቢጠየቅ ስለነ ሩታና ስለነ አብሬሽ ወይም Green Family የማያውቃቸው ህዝብ የለም። ጥሩ የፍቅር ተምሳሌት ይሆናሉ ብዬ ነው የማስበው። እንኳን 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 ألف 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 مبروك ብለናል። እንኳን ደስ አላችሁ ለግሬስ ቤተሰቦች በሙሉ። እንኳን መኪናና ሌላም የምትፈልጉን ነገር ሁሉ ይሳካላችኋል ብለን እናምናለን ወይም ዱዓ እናደርግላችኋለን። ሌላው ደግሞ አብዛኛውን ጊዜ በቃ ፍቅር የሚገለጸው መኪና በመግዛት ቤት በመግዛት አይደለም። ላኪን ግን ያው ግን የሰው ልጅ ፍላጎታችንን ከትንሽ ነገር ስለሆነ የምንጀምረው፣ ያንን ትንሽ ነገር ማሳካት ከቻል ወደ ትልቁ ለመሄድ ምንም የሚያግደን ነገር የለም። የሚያስፈልገንን መጀመሪያ material ማሟላት አለብን ብለው እንግዲህ ቤትም እንደምታዩት አብርሽና ሩታ ገዝተዋል። አልተጨረሰም እንጂ አሁን ደግሞ መኪና፣ የራሳቸው መኪና፣ ድል ያለች መኪና ገዝተዋል። በጣም በደስታ ፍንሽንሽንሽንሽ እያሉ ነው። እነሱ ሲደሰቱ ማየት ራሱ ትልቅ ደስታ ነው። እውነቴን ነው። የሰው ልጅ እቃው ሳይሆን የሚፈልገው ነገር ተሳክቶለት ማየት በጣም ከዚህ የበለጠ ደስታ ምን አለ? እኛ በሁላችንም አይደለም ቤት መግዛት መኪና መግዛት ቀርቶ የራሳችንን ስራ በአግባቡ መስራት እንኳን የማንችልበት ጊዜ አለ። ይሄ ምንድን ነው? የራሳችን ድክመት ሊኖር ይችላል። ብዙ እንደዚህ አይነት ነገር emotional ልንሆን እንችላለን። ማንም ሰው ጠንክሮ ከሰራ፣ ጠንክሮ ያለመውን ነገር በተግባርም ሆነ በ theory ም ሆነ ከሰራ የፈለገበት ቦታ ስኬታማ የማይሆንበት ነገር ምንም ነገር የለም። ምክንያቱም እነዚህ ልጆች ከትንሽ ከመጀመሪያ ጀምሮ ያው YouTuber ኦች ቢሆኑም YouTuber ዝም ብሎ ብር አይከፍልም ወይም ዝም ብሎ ብር አይሰጥም። አፈር ደሜ ግጠው ነው የሚያመጡት። ሌት ከቀን ምን እንስራ ምን እናድርግ ብለው ነው። እንግዲህ ይህንም ሆኖ አንድ ቤት ወይም አንድ መኪና የሚገዛው እርግጥ ታውቁታላችሁ፣ በ YouTuber ብር ብቻ ሊሆንም ላይ አይችልም። ሙምኪን የራሳቸው የሆነ ስራ ሊኖራቸው ይችላል። ግን እኛ እንደ ተመልካቾቹ የምናስበው አብርሽ ሩታ ከዚህም በላይ ይገባቸዋል ነው ትልቁ ነገር። እንኳን መኪና ማንኛውም ሰው ሊይዘው ማንኛውም ሰው ሊነዳው የሚችል ነው፣ ተራ ነገር ነው። ከዛ የተሻለ ነገር ደግሞ እንዲሰጣቸው እንመኝላቸዋለን። ምክንያቱም ጥሩ አፍቃሪዎች የፍቅር ታላንት የፍቅር ታይታኒክ ብለናቸዋል። እንግዲህ መጣላት፣ መጋጨት፣ መለያየት፣ መገናኘት እንዲሁም በቃ የበለጠ ስኬታማ ለማድረግ ነገሮችን መጣር፣ ነገሮችን ቀለል አድርጎ መፍታት፣ ነገሮቹ እስከሚስተካከሉ ድረስ በጥሞና በትዕግስት ማየት፣ ይህን ሁሉ ከአብርሽና ከሩታ ትንሽ የተማርን ይመስላል። Green Family ፎቅ ፎቅ፣ Green Family ፎቅ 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 ብለናል። እንግዲህ ይህም ማለት ወደ ላይ ከፍ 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 በሉ Green Family ዎች፣ በጣም እያደጋችሁ ሂዱ ማለት ነው።
በጣም እንወዳችኋለን። ምንጊዜም ሳቁልን። የእናንተ ሳቅ ለእኛም ደስታ ስለሆነ እውነቴን ነው። በቲቪ መስኮት ወይንም በጀዋል መስኮት ስናያችሁ እኩል እንደናንተ እንደሰታለን፣ እኩል እናለቅሳለን። ይህም የሚሆነው ደግሞ አንድ ሰው ለሰው ያስተምራል፣ ለሰው ያስደስታል የሚለውን ነገር በጥሞና ይዛችሁ ስለምመጡ የእናንተ ያለንን ፍቅር የምናሳይበት ነው። አብርሽና ሩታ ምችት ይበላችሁ። ምንጊዜም ግሬስ ፋሚሊ ፎቅ ፎቅ ብለናል።